ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 11 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜናችንም ከረዥም ጊዜ በኋላ ጠቅላይ ሚኒስትር አብይ አህመድ ጦርነቱን በሚመለከት ያሉትን ነገር እንነግራችኋለን። ጠቅላይ ሚኒስትሩ ጦርነቱ ይቆማል ብለዋል። ዝርዝር አለን። ምርጫ ቦርድ በደቡብ ክልል የሚካሄደውን ህዝበ ውሳኔ በሚመለከት ያለው ነገር አለ፣ በዘገባችን ተካቷል። በአማራ ክልል ባህር ዳር ከተማ ባለስልጣናትን በመግደል ተጠርጥሮ የታሰሩ መኮንኖች ጉዳይን በሚመለከት የምናሰማችሁ መረጃ አለን። በአዲስ አበባ ይካሄዳል ስለተባለውና ውዝግብ ስላስነሳው ሰልፍ ያገኘነውን መረጃም በዘገባችን ይዘናል። ከጅምላ መቃብር ጋር ተያይዞ ስለታሰሩ ኢትዮጵያውያንም የምንነግራችሁ ነገር አለ። ከ156 በላይ ንጹሐን ሰዎች ስለሞቱበት የጎሳ ግጭትም የምናሰማችሁን መረጃ ይዘናል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሰሜን ኢትዮጵያ ያለው ጦርነት ይቋጫል ሲሉ ጠቅላይ ሚኒስትር አብይ ገለጹ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን ኢትዮጵያ ያለው ጦርነት እንደሚቋጭና ሰላምም እንደሚሰፍን ተናግረዋል። ጠቅላይ ሚኒስትሩ ይህንን የተናገሩት በቡራዩ ከተማ የተገነባ የልዩ ተሰጥኦ ማበልጸጊያ ኢንስቲትዩት በትናንትናው ዕለት በተመረቀበት ወቅት ባሰሙት ንግግር ነው። ጠቅላይ ሚኒስትሩ በንግግራቸው በሰሜን ኢትዮጵያ ያለው ነገር ይቋጫል፣ ኢትዮጵያም ሰላም ትሆናለች ብለዋል። እንዲሁ እንደተዋጋን አንቀጥልም ያሉት ጠቅላይ ሚኒስትሩ በሰላም በልማት የትግራይ ወንድሞቻችን ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ ብለዋል።
አብረን ኢትዮጵያን የምናበለጽግ እንድንሆን አደራ እላለሁ። ላረጋግጥልህ የምፈልገው ነገር ግን የኢትዮጵያን ብልጽግና ማቆም የሚችል አንድም ኃይል የለም። ይሄ በጭንቅላታችን ያየነውን ብልጽግና ለብዙዎች ለማሳየት የምናደርገው ትግልና አንተም በንግግርህ ስህተት ሳይሆን የማሳየት ሂደት እንዳልከው ብልጽግናችንን በእኛው እድሜ እናያለን። ተባብረን እንስራ፣ አንድ እንሁን፣ በዘር አንከፋፈል፣ በሃይማኖት አንከፋፈል። ኢትዮጵያ በቂ ሀገር ናት። እንዋደድ፣ እንከባበር። በዚህ መንገድ የብልጽግናችን ጉዞ የፈጠነ ይሆናል፣ ቅርብም እንደሚሆን ተስፋ አደርጋለሁ። በሰሜን ኢትዮጵያ ያለውም ነገር ይቋጫል፣ ሰላም ይሆናል። ኢትዮጵያ ሰላም ትሆናለች። እንዲሁ እንደተዋጋን አንቀጥልም። በሰላም በልማት የትግራይ ወንድሞቻችን ደግሞ ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ። እጅግ አድርጌ አመሰግናለሁ።
ጠቅላይ ሚኒስትር ዶክተር አብይ በንግግራቸው ላይ የሰሜን ኢትዮጵያው ጦርነት መቋጫ ስለሚያገኝበትና ሰላም ስለሚሰፍንበት መንገድ በዝርዝር አልተናገሩም። መንግስታቸው ግን ሰኞ በአፍሪካ ህብረት በኩል ለሚካሄደው ድርድር ዝግጁ መሆኑን ገልጿል። ከዚህ ቀደምም ህወሓትና መንግስት ለድርድር ይቀመጣሉ በሚል ሲጠበቅ ወደ ውጊያ መግባታቸው ይታወሳል። በተመሳሳይ በዚሁ መድረክ ላይ ንግግር ያደረጉት የኢኖቬሽንና ቴክኖሎጂ ሚኒስትሩና የአብን ሊቀመንበሩ ዶክተር በለጠ ሞላ መሪ የምንሆነው የግል ፍላጎታችንን ለማሳካት አይደለም። መሪ ስንሆን የቡድን ውግንናን ብቻ ልንከተል አይደለም። መሪ ስንሆን በሁለንተናዊነት የብዙ ፍላጎቶችን ዙሪያ ገብ እይታ ቃኝቶ መመለስ የሚጠይቅ ትልቅ ኃላፊነት መሆኑን ማስተዋል ይገባል ሲሉ ተደምጠዋል። አክለውም የተረከብነው ኃላፊነት በመላ ሀገራችን ስላሉ የህብረተሰብ ክፍሎች፣ ስለ ሀገር ሰላም፣ ዳር ድንበርና አንድነት መከበር፣ የጋራና የተናጠል ማህበራዊና ፖለቲካዊ ችግሮችን ለመፍታት፣ የአገራችንን መልካም ስምና ገጽታ በአዎንታ ለመገንባትና ለማስቀጠል፣ ለመጪው ትውልድ የሚሆን መልካም ስራ ለመወጠን፣ ለመተግበርና ለማስቀጠል የሚኖርብን ኃላፊነትን በመቀበልና በማመን ጭምር ነው ብለዋል። ዶክተር በለጠ ሞላ የሚመሩት የአማራ ብሔራዊ ንቅናቄ አብን ግን አመራሮቹ መካከል በተፈጠረ አለመግባባት ምክንያት ህልውናው አደጋ ውስጥ መውደቁ እየተነገረ ይገኛል። ይሁንና ዶክተር በለጠ ሞላ ይህን በሚመለከት ምንም አለማለታቸውም እያነጋገረ ዘልቋል። ምርጫ ቦርድ በደቡብ ክልል በሚያካሂደው ህዝበ ውሳኔ ዙሪያ ከጸጥታ አካላት ጋር መወያየቱን ገለጸ። በትናንትናው ዕለት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ይመሰረታል ከተባለው 12ኛ ክልል ጋር ተያይዞ መግለጫ ሰጥተዋል። ወይዘሪት ብርቱካን በወላይታ ዞን ብቻዬን ክልሉን የሚል ጥያቄ አልተካተተም በሚል ለተነሳላቸው ጥያቄ በሰጡት ምላሽ ጥያቄው ከልዩ ወረዳዎችና ከዞኖች ወደ ፌዴሬሽን ምክር ቤት በተላከው መሰረት ፌዴሬሽን ምክር ቤት ለምርጫ ቦርድ ወላይታ ብቻዬን ልደራጅ የሚል አማራጭ ይካተት ብሎ መረጃ ካልሰጠን በስተቀር እኛ ጥያቄውን መመለስ አንችልም የሚል ምላሽ ሰጥተዋል። አክለውም በደቡብ ክልል 6 ዞኖችና 5 ልዩ ወረዳዎች የሚደረገው ህዝበ ውሳኔ ምርጫ ቀን ጥር 29 ቀን 2015 ዓ.ም እንደሆነና ህዝበ ውሳኔውን ለማስፈጸም ከጠየቀው 541.3 ሚሊዮን ብር ውስጥ 410.1 ሚሊዮን ብር መመደቡን ቦርዱ ገልጿል። የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ቦርዱ ምክር ቤቱ ያጸደቀለትን በጀት አብቃቅቶ እንደሚጠቀም ገልጸው በጀቱ ካልበቃ ግን ተጨማሪ በጀት ይጠይቃል በማለት ተናግረዋል። በህዝበ ውሳኔው 3.1 ሚሊዮን ድምጽ ሰጪዎች ይሳተፋሉ ተብሎ ይጠበቃል። ቦርዱ በህዝበ ውሳኔው ዙሪያ ከአስተዳደር እና ጸጥታ አካላት ጋር መምከሩንም ገልጿል። በምክክር መድረኩ ላይ የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳውና ፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ተገኝተዋል ተብሏል። ቦርዱ በጋሞ፣ ወላይታ፣ ኮንሶ፣ ጎፋ፣ ደቡብ ኦሞና ጌዲዮ ዞኖች እንዲሁም በአሌ፣ ቡርጂ፣ አማሮ፣ ደራሽና ባስኬቶ ልዩ ወረዳዎች ለሚያካሂደው ህዝበ ውሳኔ በአርባ ምንጭ ከተማ ያቋቋመውን ማስተባበሪያ ማዕከልም አስመርቆ ስራ አስጀምሯል። ቦርዱ ከሳምንት በፊት ጠርቶት በነበረው ተመሳሳይ የምክክር መድረክ ላይ ክልሉ ዞኖችና ልዩ ወረዳዎቹ ተወካዮቻቸውን አላኩም በሚል ቅሬታ ማቅረቡ ይታወሳል። በባህር ዳሩ የባለስልጣናት ግድያ ተጠርጥረው የታሰሩ መኮንኖች የጠየቁት ይግባኝ በፕላዝማ ችሎት ሊታይ ነው። በባህር ዳር ሰባታሚት ማረሚያ ቤት በእስር ላይ የሚገኙት በሰኔ 15 2011 የባለስልጣናት ግድያ ተከሰው በተሰጠው ፍርድ ላይ ቅር በመሰኘት ይግባኝ የጠየቁት የጦር መኮንኖች መዝገብ ያስቀርባል ወይስ አያስቀርብም በሚለው ጉዳይ ላይ ውሳኔ ለመስጠት በፕላዝማ ችሎት ሊቀርብ ነው። በሰኔ 15 2011 የአማራ ክልል ባለስልጣናት ግድያ ወንጀል ተከሰው በባህር ዳር ሰባታሚት ማረሚያ ቤት በእስር ላይ የሚገኙትና የተፈረደባቸው የጦር መኮንኖች በክልሉ ጠቅላይ ፍርድ ቤት ውሳኔ ላይ ቅር በመሰኘት ለፌዴራል ጠቅላይ ፍርድ ቤት ይግባኝ ማለታቸው ይታወሳል። እየታየ ነው በሚል በርካታ ወራትን ያስቆጠረው ይህ የይግባኝ መዝገብ በአማራ ክልል ጠቅላይ ፍርድ ቤት የተሰጠው የፍርድ ውሳኔ አግባብነት የለውም በሚል ነው ቅሬታ የቀረበበት። በዚህ መሰረት የይግባኙ መዝገብ በሶስት ተከፍሎ ለፌዴራል ጠቅላይ ፍርድ ቤት የቀረበ ሲሆን ከመዝገቡ የገጽ ብዛት አንጻር እየታየ ነው በሚል በርካታ ወራትን አስቆጥሯል። በአጠቃላይ ይግባኝ የጠየቁት 29 ሰዎች ሲሆኑ 25ቱ በአንድ መዝገብ በነሻምበል ውለታው አባተ፣ ሌሎች ሶስት ሰዎች ደግሞ በነሻምበል ታደሰ ሸቴ የሚጠራ መዝገብ የከፈቱ ሲሆን ሶስተኛው መዝገብ አምሳ አለቃ አበበ መልኬ ለብቻው ያቀረበው ይግባኝ መሆኑ ተመላክቷል። የይግባኝ መዝገቡ ያስቀርባል ወይስ አያስቀርብም፣ ያከራክራል ወይስ አያከራክርም በሚለው ጉዳይ ላይ ለውሳኔ በሚል ዛሬ ጥቅምት 11 2015 ዓ.ም ተቀጥሯል። በዚህ መሰረት ዛሬ ጥቅምት 11 2015 ዓ.ም ረፋድ ላይ የፌዴራል ጠቅላይ ፍርድ ቤት ባህር ዳር የፕላዝማ ማስተባበሪያ ችሎት ላይ ዳኝነቱ እንደሚሰማ አማራ ሚዲያ ማዕከል ጠበቃ ህሪው ባየን ዋቢ አድርጎ ዘግቧል። ችሎቱ ያስቀርባል ካለ ለጠቅላይ አቃቢ ሕግ መጥሪያ በመስጠት በጦር መኮንኖች የይግባኝ አቤቱታ ላይ የጽሁፍ ምላሽ እንዲያቀርብ ይደረጋል። በግራ ቀኙ መካከል ክርክር ከተደረገ በኋላም ውሳኔ የሚሰጥ ይሆናል ተብሏል። በአዲስ አበባ የፊታችን ቅዳሜ ይካሄዳል የተባለው ሰልፍ ውዝግብ አስነሳ። በአዲስ አበባ ከተማ አስተዳደር የፊታችን ቅዳሜ የውጭ ጣልቃ ገብነትን የሚያወግዝ ሰላማዊ ሰልፍ ይካሄዳል ተብሏል። ሰልፉን የአዲስ አበባ ሴቶች ማህበር፣ የአዲስ አበባ ወጣቶች ማህበር፣ የአዲስ አበባ መምህራን ማህበርና የኢትዮጵያ የተፎካካሪ ፖለቲካ ፓርቲዎች በጋራ ማዘጋጀታቸውን የሰልፉ አስተባባሪዎች በሰጡት የጋራ መግለጫ አስታውቀዋል። ሰልፉ ኢትዮጵያ የግዛት አንድነቷን ለማስጠበቅ በምታደርገው ጉዞ መንግስት የሚያደርገውን ስራ ለመደገፍ መሆኑ ተገልጿል። በተጨማሪም የዓለም አቀፉ ማህበረሰብ እጁን ከኢትዮጵያ ላይ እንዲያነሳ ለመጠየቅና በኢትዮጵያ ሉዓላዊነት ከኢትዮጵያ ጎን የነበሩትን ለማመስገን መሆኑ ተገልጿል። ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ የሚሉ መፈክሮች የሚሰሙበት እንደሆነም ተጠቁሟል። ሰልፉ የፊታችን ቅዳሜ በመስቀል አደባባይ ከጠዋቱ 12 ሰዓት ጀምሮ የሚካሄድ ሲሆን ከ1 ሚሊዮን በላይ ሰዎች ይሳተፋሉ ተብሎ ይጠበቃል። ነገር ግን በሰልፉ እንዲሳተፉ ጥሪ የሚደረግላቸውን ሰዎች በሚመለከት በማህበራዊ ሚዲያዎች የሚሰራጩ መረጃዎች እያነጋገሩ ነው። ይህም በአራዳ ክፍለ ከተማ ወረዳ 6 አስተዳደር ዋና ስራ አስፈጻሚ ጽሕፈት ቤት ለነዋሪዎች አሰራጭቶታል በተባለ ደብዳቤ ላይ ነዋሪዎች በሰልፉ ላይ የማይገኙ ከሆነ ማንኛውንም ህዝባዊ አገልግሎት እንደማያገኙ መግለጹ እያነጋገረ ነው። በዚህ ጉዳይ ላይ ደብዳቤውን አሰራጭቷል የተባለው ወረዳም ሆነ መንግስት ያሉት ነገር የለም። በማላዊ 25 ኢትዮጵያውያን ያሉበት የጅምላ መቃብር ከተገኘ በኋላ የአገሪቱ ፖሊስ 72 ኢትዮጵያውያንን ያዘ። በማላዊ 25 ኢትዮጵያውያን ያሉበት የጅምላ መቃብር መገኘቱን ተከትሎ የአገሪቱ ፖሊስ 72 ኢትዮጵያውያንን ማሰሩ ተገልጿል። የማላዊ ፖሊስ 72 ኢትዮጵያውያን ወንዶችን ያሰረው ደን ውስጥ ተደብቀው ከተገኙ በኋላ ነው። በማላዊ ሰሜናዊ ግዛት በምትገኘው ካሮንጋ ግዛት የሚገኝ ጥብቅ ደን ውስጥ ተደብቀው የተገኙት ኢትዮጵያውያን ፖሊስ መያዙን ገልጿል። በተያያዘም 10 የማላዊ ዜጎች ኢትዮጵያውያን ስደተኞችን በማዘዋወር እጃቸው እንዳለበት ተጠርጥረው በቁጥጥር ስር እንደዋሉ ፖሊስ አክሏል። ከ2 ቀናት በፊት ምዚምባ በተባለ የማላዊ ግዛት በሚገኝ ጥብቅ ደን ውስጥ የ25 ኢትዮጵያውያን ስደተኞች አስክሬን ያለበት የጅምላ መቃብር መገኘቱ አይዘነጋም። የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም እንደተናገሩት ኢትዮጵያ ከማላዊ መንግስት ጋር በመተባበር ስለ ክስተቱ ምርመራ እያደረገች ነው። አምባሳደር መለስ አለም በክስተቱ ሀዘን እንደተሰማቸው ገልጸው የምርመራውን ውጤት ለሕዝብ ይፋ እንደሚያደርጉም ተናግረዋል። 72ቱ ኢትዮጵያውያን ስደተኞች በፖሊስ የተያዙት የጅምላ መቃብሩ ከተገኘበት 300 ኪሎ ሜትር ርቆ በሚገኘው ጥብቅ ደን ውስጥ ተደብቀው ነው። የአካባቢው ወጣቶች ማር ለመቁረጥ ወደ ጥብቅ ደኑ ሲገቡ አስከሬኖች እንደሸተቷቸው ከዚያም የተለያዩ የሰውነት ክፍሎችን እንዳገኙ ተገልጿል። ወጣቶቹ ያዩትን ለአካባቢው ሽማግሌዎች ካሳወቁ በኋላ ሽማግሌዎቹ ለፖሊስ አሳውቀው የጅምላ መቃብሩ እንደተገኘም ተገልጿል። ይህ በሆነ በማግስቱ በዛው አካባቢ ሌላ የጅምላ መቃብር ተገኝቷል። በሁለተኛው የጅምላ መቃብር አራት አስከሬኖችም ተገኝተዋል። የማላዊ የአገር ውስጥ ሚኒስቴር ጄን ሴንዴዛ ሁለቱንም የጅምላ መቃብሮች ከጎበኙ በኋላ ሰዎቹ በምን ምክንያት እንደሞቱ ለማወቅ የአስከሬን ምርመራ እንደሚደረግ ተናግረዋል። በስፍራው የተገኘው መረጃ እንደሚጠቁመው ተጎጂዎቹ ኢትዮጵያውያን ናቸው ሲል የማላዊ ፖሊስ ባወጣው መግለጫ ማብራራቱ አይዘነጋም። ሁሉም እድሜያቸው ከ25 እስከ 40 እንደሆነና በምን ምክንያት እንደሞቱ ምርመራ እየተካሄደ እንደሚገኝ ተገልጿል። 72ቱ ኢትዮጵያውያንና 10ሩ የማላዊ ዜጎች ግን ከሰሞኑ ፍርድ ቤት እንደሚቀርቡ ፖሊስ አስታውቋል። ከሰው ዝውውርና የስደተኞች ሕግጋትን መተላለፍ ጋር የተያዙ ክሶች እንደሚቀርቡባቸውም አክሏል። ከዚህ ቀደም የስደተኞች አስከሬን በማላዊና ሞዛምቢክ ተገኝተዋል። ሱዳን ውስጥ በተነሳ የጎሳ ግጭት ቢያንስ 150 ሰዎች መገደላቸው ተገለጸ። ደቡባዊ ሱዳን ውስጥ በተነሳ የጎሳ ግጭት በ2 ቀናት ውስጥ ቢያንስ 150 ሰዎች መገደላቸውን የሕክምና ባለሙያዎች አስታውቀዋል። ግጭቱ የተቀሰቀሰው ብሉ ናይል በተባለ ግዛት ውስጥ ሲሆን በቅርብ ከተከሰቱት የከፋው ነው ተብሏል። በተጠቀሰው ግዛት አለመግባባቱ ባለፈው ሳምንት የተነሳው በሐውሳና ተቀናቃኙ ቡድኖች መካከል በመሬት ይገባኛል ውዝግብ ነው። በግጭቱ ሴቶችና ሕጻናትን ጨምሮ 150 ሰዎች መገደላቸውን፣ 86 የሚሆኑ ደግሞ መጎዳታቸውን የዋድ አልማሂ ሆስፒታል ኃላፊ አባስ ሙሳ ለፈረንሳይ የዜና ወኪል ገልጸዋል። ረቡዕ ዕለትም እንዲሁ የአካባቢው ነዋሪዎች ከባድ ተኩስ መኖሩንና ቤቶችም በእሳት መለኮሳቸውን ማመልከታቸውን ዘገባው አመልክቷል። ተመሳሳይ ግጭቶች በአካባቢው በተደጋጋሚ እንደሚነሱ ነው የተገለጸው። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።